ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን የሁልጊዜ ጥያቄያችን ነው። እዚህ ላይ ለማየት የምንሞክረው box layout የምትባል class አለች። Box layout ሳጥን ማለት ነው። ሳጥን ውስጥ ምንድነው አላማው? ከዚህ በፊት layout ኦች ያየናቸው አሉ። Border layout አለ፣ flow layout አለ፣ grid layout አለ። ከነዚህ ይሄኛው ለየት የሚያደርገው horizontally ማስቀመጥ እንችላለን፣ vertically ማስቀመጥ እንችላለን። Within a box ማለት ነው። Box ውስጥ ልክ ፓነል እንዳልነው ነው። ይሄ ልዩነቱ ምንድነው? Layout ነው። Layout ነው። ፓነል ማስቀመጫ ነው። ይሄኛው ከ layout ካቀማመጥ የ component ኦች አቀማመጥ እንዴት ይሁን የሚለውን የሚወስን አካል ነው። ስለዚህ border layout, I mean box layout የሚባለው አንደኛ horizontally ማስቀመጥ ይቻላል፣ vertically ማስቀመጥ ይችላል component ኦችን። ሁለተኛ ነገር box ውስጥ ማስቀመጥ እንችላለን። እንደ box እንደ አንድ አድርገን ልንጠቀመው እንችላለን። ስለዚህ ከሌላው ትንሽ ለየት ያለ ሌሎች method ኦች አሉት። እዚህ ላይ የተወሰኑ ልናያቸው የምንችሉ በጣም ጥሩ ደስ የሚሉ ናቸው። ስለ glue የሚባል አለ፣ strut የሚባል አለ። እነሱን እናያለን ማለት ነው። ሌሎቹ dimension width እና height ነው። JFrame እናውቀዋለን። Box ይሄ ነው። Box layout እና box ነው። ይችኛዋ box የምትለዋ ሳጥን create የምናደርግበት ነው። Box layout ሌላ class ነው። Box ም ሌላ class ነው ማለት ነው። JPanel፣ JTabbedPane አይተነዋል ከዚህ በፊት በነበረው lecture ላይ። ይሄ ነው class ኡ። JFrame ን extend ያደርጋል። ይሄ constructor ነው። እቺ title ን send ታደርጋለች። Box ብለናል። ሌላ class ነው box። Box ብለን ሳጥን create አደረግን። ሳጥን I said ሳጥን create አደረግን። ሳጥኑን create ስናደርግ horizontal one አልነው። Horizontal one እቺ variable ነች፣ ምንም ችግር የለውም። ግን ዋናው ጉዳይ እዚህ ጋር ነው። Create horizontal box፣ horizontal box create አድርግልኝ የምትል method አለች። እሷ static method ነች። ለምን? በ box call ስላደረግናት ማለት ነው። ስለዚህ የዛች reference እዚህ ላይ ማስቀመጥ ነው። የሆነ box አለ፣ ሳጥን አለ። ሳጥን create አደረግን። ምን አይነት ሳጥን? Horizontal ሳጥን፣ የድሮ ሳጥን እንደዚህ በአግድም የሚተኛው ሳጥን ማለት ነው። Vertical ሌላ አንድ create አደረግን፣ vertical ሳጥን። ይሄ ደግሞ vertical ነው የሚቆም፣ ልክ እንደ locker ብለን ማሰብ እንችላለን። Box horizontal ይላል። እንደገና create horizontal box፣ ያው ሁለተኛ ሌላ ነው እንጂ ተመሳሳይ ነው። ሁለት vertical፣ ሁለት horizontal ማለት ነው። ሁለት locker እና ሁለት የድሮ የሚተኛው አግድሙ ሳጥን ማለት ነው። እቺ variable ነች። Simply ሶስት አልናት። ሶስት ለማስቀመጥ ስለፈለግን ነው። 0 ከ0 እስከ 3 ነው የሚሄደው። ሶስትን አይጨምርም። 0 less than 3 true ነው። ስለዚህ horizontal one which is create ያደረግነው horizontal box ኡ ላይ add አድርግበት። ምንን add ላድርግበት? አንድ JButton object create አደረግን። JButton create አድርግ። ሌላ ጊዜ ከላይ create አድርገን ምናምን ምናምን ነበር። አሁን ግን እዚሁ ማድረግ ይቻላል። New JButton ካልን እዚሁ ስም የለውም፣ access ማድረግ አንችልም። ይሄን button access ማድረግ አንችልም ስም ስለሌለው ማለት ነው። ስም create አላደረግንም። Simply object ኡን ነው create ያደረግነው። ጽሁፉ display የሚሆነው ጽሁፍ button 0 ይሆናል። ምክንያቱም እቺ concatenate ነው። ዜሮ ከየት መጣ? Count 0 ስለሆነ ማለት ነው። ስለዚህ add አደረግን። ከዛ መጣን one ይሆናል። 1 less than 3 true ነው። አሁንም horizontal ላይ add አደረግን አንድ ሌላ button። ምን የሚል? Button one ይላል ጽሁፉ display የሚሆነው። Two ይሆናል። 2 less than 3 yes። አሁንም button three፣ ስለዚህ button two ይቅርታ፣ three ሆኖ false ይሆናል። እዚህ ጋር button 0፣ button 1፣ button two add አደረግን። ማን ላይ? Horizontal one የተጋደመ ሳጥን ላይ ሶስት button አስቀመጥን ነው። ምንም የተለየ ነገር የለውም። ሌላኛው እዚህ ጋር ደግሞ ሌላ button create አደረግን። አንድ feature ጨምረናል። እዚህ ጋር አንድ feature ጨምረናል። እዚሽ ጋር ከ0 እስከ 3 ነው። ይሄኛው already ያየነው ነው፣ vertical መሆኑ እንጂ ያየነው ነው። Except ይሄኛው። ይሄ ምንድነው የሚያደርገው መሰላችሁ? Add ያደርጋል። ምንን ነው add የሚያደርገው? Vertical strut add ያደርጋል። Strut ማለት ምን ማለት ነው? Space ማለት ነው። 25 space በምኖች መካከል? በ button ኦች መካከል። ሶስት button ነው አሁን እዚህ ጋር add የሚያደርገው፣ ምክንያቱም ከ0 እስከ 3 ስለሚል ሶስትን አይጨምርም። ሶስት button ኦች ነው። በሶስቱ button ኦች መካከል የ25 pixel ልዩነት ይኖርልኝ vertically ማለት ነው። ለምሳሌ አንዱን እዚህ ጋር አስቀመጥኳ፣ 25 space ይኖረዋል፣ እዚህ ጋር አስቀምጣለሁ። 25 space ይኖረዋል፣ እዚህ ጋር አስቀምጣለሁ። በመካከላቸው ያለው space 25 ይሁንልኝ። Fixed ነው።
Size ኡ ትልቅም ቢሆን ትንሹም ቢሆን maximize፣ minimize፣ resize ምናምን ብናደርገው ከ25 አይለይም። ለምን? Fixed ስለሆነ ማለት ነው። ይሄ feature ነው አንዱ። ሌላኛው አሁንም ከ0 እስከ 3 ነው፣ ግን አንድ feature ይጨምራል። ይሄ feature ምንድን ነው? Horizontal glue ነው። Horizontal ስለሆነ ነው። Horizontally ነው። ይሄ እንደዚህ ነው። Button ኦቹ አንድ፣ ሁለት፣ ሶስት እንዲህ ነው የሚቀመጡት። በመካከላቸው glue ይኖራል። Glue የሚለው resize ስናደርገው በመካከላቸው ያለው space ልክ እንደ strut 25 ሳይሆን፣ 25 ተብሎ fixed ሳይሆን የሚቀመጠው ይለጠጣል። Relatively space ኡ ይለጠጣል ማለት ነው። ይሄን በደንብ እናየዋለን በተግባር። መለጠጥ ይችላል። ለምሳሌ ሁለት button ኦች ካሉ በሁለቱ button መካከል ያለው space relative ነው ማለት ትልቅ ሲሆን ትልቅ ይሆናል። Size ኡን ትልቅ ስናደርገው የ window ትልቅ ይሆናል፣ ትንሽ ሲሆን ትንሽ ይሆናል ማለት ነው። በዛ way ነው የሚሰራው። ሌላው button add ማድረግ ነው። Horizontal የተለየ ነገር የለውም። አሁንም ሶስተኛው እዚህ ጋር create rigid area፣ rigid area አድርግልኝ። Rigid area ስንል space size ኡን ማስቀመጥ አለብን። Rigid ስናደርገው ምን አይነት rigid ነው የሚለው 25 የሚለው width ን ነው። Width ማለት ምን ማለት ነው? Vertical አይደለ? Vertical ነው። Vertical ስለሆነ width ኡ ስንል ሌላ component ካለ፣ ከነዚህ component ውጪ ሌላ component ካለ የ vertical ኡ በስተ ግራ በኩል ያለው 25፣ በስተቀኝ ሌላም ካለ 25 space እንዲኖረው። Horizontally እችኛዋ ደግሞ height ነች፣ 8 8። Height ማለት አንድ component እዚህ፣ ሌላኛው component እዚህ፣ በመካከላቸው 8 space። እዚህ ጋር 25 ነበር ያለው፣ እዚህ ጋር ግን 8 ብለነዋል ማለት ነው። ከዛ ጋር በተያያዘ ነው። ሌላው button add ማድረግ ነው። Simple ነው፣ ሁሉም ተመሳሳይ ነው። ስለዚህ አራቱን እዚህ ጋር ፓኔል ዝም ብሎ panel create አድርገን ይሄንን በዚህ መስራት ይቻላል ለማለት ተፈልጎ ነው። ፓነል እስካሁን box layout ን አልተጠቀምንም። አሁን እዚህ ጋር box layout ን ልንጠቀመው panel create አደረግንና panel ኡን layout ኡ ምን አደረግነው? Box layout አደረግን። Box layout አደረግን፣ ግን horizontally ውን vertically ውን አልተናገርንም። ስለዚህ መናገር ይኖርብናል። Panel ን የ box layout ኡ አይደለ object create ያደረግነው። ስለዚህ ፓነልን መስጠት አለብን። የ panel ኡን layout box layout አድርግልኝ ማለት ነው። ምን አይነት box layout ይሁን? Vertical box layout። ለምን? Y axis ስለሆነ፣ Y axis ስለሆነ vertical ማለት፣ X axis ከሆነ ግን horizontal ይሆናል ማለት ነው። ለጊዜው vertical ይሆናል ማለት ነው። አሁን ግን እዚህ ጋር ፓነሉ ላይ add ያደረግነው ነገር የለም። እዚህ ጋር add እናድርግ። Panel dot add create glue ይላል። Glue create አድርግበት። Glue ማለት ምንድን ነው? ስንለጥጠው space ኡ relative ይሆናል። እዛ ላይ እንዳየነው ማለት ነው። Panel add አድርግበት ምንን? Button፣ ሶስት button ኦችን። እንዴት አወቅ ሶስት መሆኑን? ከ0 እስከ 3፣ ሶስትን አይጨምርም፣ ሶስት button ይሆናል ማለት ነው። በዚህ way ነው የሚሆነው ማለት ነው። እስካሁን ሶስት አንድ ፓነል እና ሶስት box ኦች create አድርገናል። ሁለት vertical፣ ሁለት horizontal። Tab ላይ ግን add አላደረግናቸውም። ስለዚህ tab ላይ add ማድረግ አለብን። ምክንያቱም የተለያዩ box ኦች ስለሆኑ ይሄን ስነካ አንድ box ነው፣ ይሄን ስነካ ልክ እንደ tab የተለያዩ box ኦች ናቸው። እዛ ጋር ማድረግ አለብኝ ማለት ነው። ስለዚህ tabs ብዬ አንድ create አደረግኩኝ። ይቺን tab create ሳደርግ JTabs tab pane dot top፣ ይቺ tab የት ጋር ትቀመጥ? Top ላይ ትሆን። እዚህ ጋር ማድረግ አይቻልም? ከስር ይቻላል። ጎን የፈለግንበት እዚህ ጋር አሁን top ይሁንልኝ የሚል ነው። ይሄኛው ደግሞ ሲበዛ አቀማመጡን በተመለከተ እንደዚህ maxi ለምሳሌ 10 tab ቢኖረን እንዴት ነው የሚሆነው? እዚህ ጋር አሁን ዝም ብዬ create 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 ብል የዚህኛው layout ምን አይነት ነው? ከዛ ጋር የተያያዘ ነው። ይሄኛው scroll tab layout የሚለው ሲበዛ የሰጠነው property ነው። ማለት tab ኦቹ ሲበዙ አዲስ መስመር ላይ እንዲሆን ወይም ደግሞ አዲስ መስመር ላይ ካልፈለግን እንዲደበቅ ማድረግ ይቻላል። ይሄን አጥፍተንም እንትን ብለንም ማየት እንችላለን ማለት ነው። ስለዚህ tab ኡ ላይ add እናደርጋቸዋለን። ማንን ነው tab ኡ ላይ add የምናደርገው? Horizontal፣ vertical ምናምን ምናምን ፓነል። እነዚህ ደግሞ tab ኡ ላይ የሚታዩት ጽሁፎች ናቸው። እዚህ ጋር tab ላይ የሚታዩት ጽሁፎች ናቸው። Add tab የሚለው ስላየ ነው ችግር የለውም። ከዚህ በፊት እቺ title ኧ መሆኗን ከዚህ በፊት አይተናል ማለት ነው። Tab ኡ ደግሞ ምን መሆን አለበት? Frame ኡ ላይ add መደረግ አለበት። አለዚያ tab ኡ ተንጠልጥሎ ነው የሚቀረው የሚል ሀሳብ ላይ አይተናል ማለት ነው። ስለዚህ በዚህ way ነው የሚሰራው እንላለን። Box layout እቺ ምንም ነገር የላትም። Simply display እንዲሆን ነው። Main method ነው። በዚህኛው class አንድ object create አደረግንና object ኡን reference እዚህ ላይ ያኖር ነው። Close button ስትነካ exit አድርግልኝ ማለት ነው። 400 በ200 size ኡ የ frame ኡ size Visible አድርግልኝ true ነው የሚል message ያስተላልፋል። ስለዚህ እቺን ነገር run እናድርጋት። እዚህ ጋር እንምጣና javac box layout demo.java enter እንበለው። እንደገና በድጋሚ enter ስንለው ይመጣልናል ማለት ነው። አሁን የእያንዳንዱን ነገር እናያለን። እዚች ጋር እያየን መሄድ ስላለብን፣ ባህሪውን እዚሁ እያየን መሄድ ስላለብን፣ ይቅርታ፣ የሰራነውን ማየት ስላለብን ማለት ነው። እዚህ ጋር እንዳያችሁት box layout የሚለው የመጀመሪያው tab ነው። ታች ያቺ ጽሁፍ tab ኡ ላይ add ስናደርግ ይሄም tab ነው፣ ይሄም tab ነው። እዚህ ጋር ያያችሁት ሁሉም tab ነው። Tab tab፣ ወደዚህ አድርገን ደግሞ tab፣ ወደዚህ tab፣ እዚህ ጋር ይሄው እቺ የመጀመሪያዋ ነች ማለት ነው። By default የምትመጣው እቺ ነች። ሶስት button፣ button of 0፣ button 1፣ button 2፣ button 2 የሚል አማካኝነት በዚህ አማካኝነት ሌላ ባህሪ ያለው የለውም። ምን ለምሳሌ glue ማድረግ፣ fixed ምናምን ምናምን የሚል የለውም። Size even አላስቀመጥንም፣ በመካከላቸው size አላስቀመጥንም። እቺ size default ነች። ስለዚህ ዲፕ ብታደርገው ምናምን ምንም ከላይ ወደ ላይ ወደ ታች ብናደርግም ያው ነው። ከተወሰነ ጊዜ በኋላ ይጠፋል ማለት ነው። እሺ፣ ሁለተኛውን እኒ strut ስንል 25፣ size ኡ 25 ይሁንልኝ ነው። Vertical አይደለ? በመካከላቸው 25። አሁን ይሄ 25 ወደ ላይ ባደርገውም ባሳንሰው ምንም ብለው fixed ነው። ምኑ? Strut ኡ ይሄ 25 ነው በመካከላቸው ያለው size ማለት ነው። ሶስተኛው ደግሞ ምን ይላል? Horizontal ሆኖ create horizontal glue አለው። Glue፣ ይሄ glue አለው ማለት ምን ማለት ነው? Horizontal ነው። በነገራችን ላይ ይህን እንዲህ እንዲያረኩት ይታያቸዋል። ሲለጠጥ አሁን size ኡ በመካከላቸው ይሄ ነበር። አሁን ግን ስለጥጠው እየሰፋ እየሰፋ ይሄዳል። ይሄ በ glue ምክንያት የመጣ ነው ማለት ነው። በ glue ምክንያት የመጣ ነው ማለት ነው። ሶስተኛው እቺ glue ነች። Create rigid ነው የሚለው፣ rigid ነው የሚለው። እቺኛዋ rigid ነች። Rigid በመካከላቸው ያለው space rigid ይሆንልኝ ነው። አሁን ይህን እንደዚህ ባደረገው ምናምን ምንም አይነካም። Space ኡ fixed ነው። Space ኡ fixed ነው። አንደኛ 8 ያልነው height ነው። 25 ያልነው width ነው። እዚህ ጋር 25፣ እዚህ ጋር width፣ እዚህ ትንሽ run ስናደርገው የተለየ እንትን ይላል። ምናልባት ማየት እንችላለን አጥፍተን። ለማንኛውም width እና height ኡን fixed አድርግልኝ ማለት ነው። Dimension ያለው width እና height ን በተመለከተ ይሆናል ማለት ነው። እቺን በድጋሚ run ማድረግ እንችላለን። Save እናርጋትና ለምን መሰላችሁ size ዋ አልተመቸችኝም። Width እና height የምትለዋ ማለት ነው። ሶስተኛዋ ላይ እንሂድ። እቺ አይደለችም፣ እቺ ነች fixed area። ይሄውና 8 ማለት ይሄ ነው። 8 ይሄ ነው። ይሄኛው 25 ነው፣ ይሄ 8 ነው። ስለዚህ 25 width ይሁንልኝ። ከዚህ በኋላም 25 አለ። ሌላ component የሚመጣ 25 space አለው። 8 ያልነው በመካከላቸው ያለው space ይሆናል ማለት ነው። ሌላኛው ይሄ vertical box with glue ይላል። Vertical box ነው፣ glue አለው። የትኛው button በ panel የሰራ ነው ማለት ነው። እቺኛዋ የመጨረሻዋ በፓነል የሰራ ናት ማለት ነው። እቺ glue አላት። እስኪ እንያት። ፓነል አልን። Panel ኡን box Y axis አልን። ይሄው Y axis ካልን vertical ማለት ነው። Glue ይኑረው አልን። አዎ ይኑረው። ይሄው vertically ይሄው ስለጥጠው ስስበው መካከላቸው ላይ ያለው space በዛው ልክ ይለጠጣል ማለት ነው። ይሄ glue ሲኖረው ነው ማለት ነው። Button ኦቹ ይኸው ሶስቱ ናቸው። Tab አድርግልኝ፣ horizontal box፣ vertical box፣ horizontal box፣ vertical box የሚል tab ኡ ላይ add አድርግልኝ ብለናል። ጽሁፎቹ ይኸው እዚህ ጋር ያያችሁት ነው። እንደዚህ ይሆናል ማለት ነው። እዚህ ጋር tab add ስናደርግ አሁን በዚህኛው እንዳያችሁት በዚህ way ነው የሚያሳያችሁ። የጠፉትን እዚህ ጋር new line ላይ እንዲመጡ ማድረግ ይቻላል። ምን በማድረግ? እችን እንተዋት፣ default ኡ ነው የሚሆነው። አዲስ line ላይ ሲሆን default ይሆናል። እቺ ካለች አሁን ቀስቷ ትኖራለች ማለት ነው። Scroll tab ትኖራለች። እቺኛዋን እንዲህ እናጥፋትና save እናድርጋት። ከዛ በኋላ እስኪ ቀድመን አጥፍተን run እናድርገው በድጋሚ፣ ከዛ ማየት እንችላለን። Enter እንበለው። እንዳያችሁት tab ኡ ይኸው ሁሉንም ያሳየናል፣ ግን አዲስ መስመር ላይ ያመጣዋል። ሲበዛበት አዲስ መስመር ላይ፣ ካልበዛ ለምሳሌ እንዲህ ባደርገው እንዳለ one line ላይ ያደርገዋል ማለት ነው። እንዲህ ሳደርገው ግን space ኡ ይሄን ይሄ የመጣው በዚህኛው እዚህ ጋር በሰጠነው property አማካኝነት ነው። ካጠፋነው አዲስ መስመር ላይ እንዲመጣ ያደርጋል። አለዚያ በቀስት አማካኝነት ያስተናግደናል ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አርጉልን እንላለን። Bye bye።